እሑድን በኢቢኤስ ይቀጥላል። ወደ ቀጣዩ ፕሮግራማችን ስንተላለፍ ሹክ ልበላችሁ፣
አዎ፣ አለም ብርሃኑ እንግዲህ ምን ሹክ ልትለን እንደሆነ እንሰማለን።
አብረን እንከታተል።
ሹክ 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 ልበላችሁ። ዛሬ እኛ ግቢ ትልቅ ድግስ አለ። ኦ ድግስ አልኩ እንዴ? ለካ ክስ ነው ማለቴ። ለነገሩ ያው በሉት። የሰው መሰብሰብ የድሮ ትዝታዬን ጭሮብኝ የአያቴ ማህበር ቢያስታውሰኝ ነው ድግስ ማለቴ። ያኔ እኮ የሰው ብዛት ከአዲሱ ቤትም ከአሮጌው ቤትም አልፎ በተንጣለለው ግቢ ውስጥ ይሞላል። የቤቶቹ አሮጌነትና አዲስነት ስያሜ እንዲህ ነው። የአያቶቼ ቤት ቅድመ አያቶቼ ግቢ ውስጥ ነው። የወላጆቼ ግን አያቶቼ ቤት ነው። በዛ ትልቅ ግቢ ውስጥ ያሉትን ቤቶች ቅድመ አያቶቼና አያቶቼ የሰሯቸው እንደሆኑ ወላጆቼ ነግረውኛል። ከቅድመ አያቶቼ ቀጥለው አያቶቼ የሰሩትን ቤት አዲሱ ቤት እያለን እንጠራዋለን። አሮጌው የቅድመ አያቶቼ መሆኑ ነው። ታዲያ የድግሳችን ማለቴ የክሳችን አጀንዳ ለምዶብኝ ነው በድግስ እንጂ በክስ ያለማደጌ ውጤት ይህን ያስባለኝ። እናም አንድ የሆነ ፍላጎታችን ያንን ትልቅ ግቢ በብዛታችን ልክ ብዙ ቦታ መከፋፈልና ድርሻችንን መውሰድ። ገሚሱ የቤተሰባችን አካል ግቢው በመከፋፈሉ ያልተስማማ ነው። የኛ የልጅ ልጆቹ ፍላጎት ደግሞ በወላጆቻችን ፍላጎት ላይ የተመሰረተ ነው። ነፍስ ያላወቁት ህጻናት የልጅ ልጆች አንድ ላይ ሆነው እንዳይታዩ ከወላጆቻቸው ተደብቀው ከግቢ ውጭ እየተጫወቱ ነው። ነፍስ አለማወቃቸው ጠቀማቸው። ምንም እንኳን ቦታ እንደሌለው ከግቢ ውጭ ቢጫወቱም በነጻነት ይቦርቃሉ። ድሮ በአያቶቼ ማህበር ለብሉልኝ ጠጡልኝ፣ ለሳቅ ለጨዋታ ሰው በሚሰበሰብበት ግቢ ዛሬ ለመከፋፈል ተሰባስበናል። እኔ ድርሻዬን በስሜ ማዞር እፈልጋለሁ። ልብ አርጉ፣ ትልቋ እማማ እኔን ነበር ከሁላችሁም አብልጣ የምትወደው። ለዛ ነው ብዙ ውርስ እንደሚገባኝ አውቃ ስሜን ሀብታሙ ያለችው። ስለዚህ አሮጌውን ቤት እኔ ወስደዋለሁ ከግቢውና ከአዲሱ ቤት ላይ ያለኝን ድርሻ ሳያካትት ሲል አንደኛው የቤተሰቡ አካል የቀሩት ተቃውሟቸውን በመጉረምረም ገለጹለት። ተረኛ ቀጠለች። ኧረ እባክህ ትልቋ እማማ እኮ ልትሞት ስትል ለመጨረሻ ጊዜ በትኩረት ያየችው እኔን ነው። ሞት ባይቀድማት መናገር የፈለገችው ነገር እንዳለ ግልጽ ነው ስትል ሀብታሙም በትኩረት ያየችሽ የእኔን ሀብታምነት እያረጋገጠችልሽ ነዋ ሲላት አክስቴ ዋዛ አልነበረችም። ስማ በስምማ ከሆነ አሸናፊም አለ አንካፈልም እያለ እንኳን እኛን ራሱን ማሸነፍ አይችልም እንጂ ስትል አሸናፊም አዎ ይሄ ግቢ ወዴትም አይከፋፈልም፣ ሳይከፋፍሉ እንደሰጡን ሳንከፋፍል ሰጥተን እናልፋለን እያለ በያዘው በትር መሬት ሲቆረቁር ሌላኛው ቀጠለ። ስማ እንጂ ወንድም አለም ቀድሞ ነገር መቼ ለወለድከው ልጅ ነው ሳትከፋፍል የምትሰጠው ቢለው አሹም የእናንተ ልጆች ማለት የኔ ልጆች ናቸው፣ እያወራሁ ያለሁት ስለ ሁላችን እንጂ ስለ እኔ ብቻ አይደለም ሲል አክስቴም ባክ በጅምላ አታውራ፣ ይልቅ ለሁላችንም የሚጠቅመን መከፋፈሉ ነው እየተባባሉ አንድ ትርጉም የሚሰጥ አረፍተ ነገር የማይወጣው ብዙ ቃላት ተለዋወጡ። የአብዛኛው ሰው ፍላጎት ግቢው እንዲከፋፈል በመሆኑ የመጨረሻው ፊርማ የሚኖርበት ወረቀት ተዘጋጀ። በዝምተኛነቷ የምትታወቀው የኔ እናት የምናገረው አለኝ ስትል ሁሉም ተገርሞ ትኩረት ሰጣት። አያቶቻችን ብልሆች ናቸው። በዚህ ግቢ ጎጆ ቀልሰው መኖር ቻሉበት። ወላጆቻችን በረቱና ከነሱ ጥበብን ቀስመው አዲሱን ቤት አዘምነው ሰሩልን። እኛ የሰራነው ቤት ባለመኖሩ አዲሱ ቤት በሌላ አዲስ ቤት አልተተካም። የኛ አዲስ ዳግም በማህበር የምንገናኝበት ቦታ ሳናስቀር ግቢውን መከፋፈል ነው ብላ እናቴ የግቢውን መከፋፈል ወደሚያረጋግጠው ወረቀት ለመፈረም ስታመራ ከግቢው ውጪ ጩኸት ተሰማ። ህፃናቱን ያስታወሷቸው በዚህ ጊዜ ነበር። ከወላጆቻቸው ተደብቀው ከግቢ ውጪ ሲጫወቱ የነበሩ ህፃናት ላይ አንድ ፍሬን የበጠሰ መኪና አደጋ አድርሶባቸው ተበታትነዋል። የአካባቢው ነዋሪ ይህን የሚያክል ትልቅ ግቢ ይዛችሁ ካልጠፋ የመጫወቻ ቦታ ልጆቹን ወደ ውጭ ልካችሁ መኪና አስበላችኋቸው እያሉ ተዘባበቱብን። ከየት መጣ የማይባል ኃይለኛ ነፋስ አካባቢውን አናወጠው። የአዲሱ ቤት መስኮት መሬት ወደቀ። ለፊርማ የተዘጋጀውን የመከፋፈሉን ወረቀት ደግሞ የመጣው ኃይለኛ ንፋስ አውለብልቦ ወሰደው።